ብሔራዊ ባንክ ልዩ የውጭ ምንዛሪ ጨረታ ሊያካሂድ መሆኑን ሰምተናል። ጨረታው በውጭ ምንዛሪ ገበያ ዙሪያ ግልጽነትና ገበያን መሰረት ያደረገ የዋጋ ትመናን ለማበረታታት ያለመ ነው ተብሏል። በሌላ በኩል ደግሞ በዶላር ጭማሪ ምክንያት በርካታ ድርጅቶች መክሰራቸውን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ ብሔራዊ ባንክ ልዩ የውጭ ምንዛሪ ጨረታ ሊያካሄድ መሆኑን ሰምተናል። የአሜሪካን ዶላር ለሚፈልጉ ባንኮች ልዩ የውጭ ምንዛሪ ጨረታ ከነገ ጀምሮ ሊያካሂድ መሆኑን ነው የብሔራዊ ባንክ ያስታወቀው። የኢትዮጵያ ብሔራዊ ባንክ ልዩ የውጭ ምንዛሪ ጨረታውን ከነገ ጀምሮ ሊያካሂድ መሆኑን ገልጾ በዚህም ፍላጎቱ ያላቸው ባንኮች በጨረታው መሳተፍ እንደሚችሉ አስታውቋል። ጨረታው ነገ እንደሚካሄድ የገለጸው ብሔራዊ ባንክ እንደ ገበያው ሁኔታ በቀጣዮቹ ሳምንታትም ይህ የውጭ ምንዛሪ ጨረታ ሊካሄድ እንደሚችል ጠቁሟል። በ2000 ዓመተ ምህረት የጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ባንኩ የውጭ ሀገራት ገንዘቦችን የተለያዩ የመገናኛ ዘዴዎችን በመጠቀም ለመግዛት፣ ለመሸጥና ለመያዝ እንደሚችል ይደነግጋል። ባንኩ ይህንን መሰረት በማድረግም በቅርቡ ያወጣው መመሪያ ብሔራዊ ባንክ ሕጋዊ እውቅና ላላቸው ባንኮች የውጭ ምንዛሪን በጨረታ ሊሸጥና ከነርሱ ሊገዛ እንደሚችል አስፍረዋል። ብሔራዊ ባንክ ይህን መሰሉን ጨረታ የሚያካሂደው በውጭ ምንዛሪ ገበያ ለሚታዩ የተዛቡ ሁኔታዎች መፍትሄ ለማበጀት መሆኑን በመመሪያው ላይ ተቀምጧል። እንዲህ አይነት ጨረታዎች በውጭ ምንዛሪ ገበያ ግልጽነትና ገበያን መሰረት ያደረገ የዋጋ ትመናን ለማበረታታት እንዲሁም በገበያው የሚፈጠሩ መዛባቶችንና የቢሆን ግምቶችን የመከላከል ዓላማን ያነገቡ መሆናቸውንም መመሪያው ገልጿል። ይህ የብሔራዊ ባንክ የውጭ ሀገራት ገንዘቦች ጨረታ በውጭ ምንዛሪ ገበያው ላይ የሚኖረው ተጽዕኖ ወደፊት የሚታይ እንደሚሆን የኢኮኖሚ ባለሙያዎች ገልጸዋል። ባንኩ ከውጭ ሀገራት ገንዘቦች በተጨማሪ የሀገር ውስጥ ገንዘቦችን ከባንኮች የሚገዛበትና የሚሸጥበትን አሰራር መጀመሩ ይታወሳል። የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲን መተግበር ጀምሬያለሁ ካለ በኋላ ባደረገው የሰነዶች ጨረታ ሽያጭ 19.9 ቢሊዮን ብር ዋጋ ያለው የሰነድ ሽያጭ ማድረጉን አስታውቆ ነበር። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ሐምሌ 2 ቀን 2016 ዓ.ም ይፋ ባደረጉት ለኢትዮጵያ አዲስ የሆነ የገንዘብ ፖሊሲ ላይ ብሔራዊ ባንኩ የገንዘብ ፖሊሲ ነክ ጨረታን ያካሂዳል ብለዋል። ይህም በባንክ ስርዓቱ ውስጥ ያለ አግባብ የተከማቸ ገንዘብን ለመሰብሰብ ወይም ወደ ባንክ ስርዓቱ ተጨማሪ ገንዘብ ለመልቀቅ እንደሚጠቀምበት የብሔራዊ ባንክ ገዢው ተናግረዋል። እንዲህ አይነት በማዕከላዊ ባንኮች የሚደረጉ የሰነድ ጨረታዎች የዋጋ ንረት ሀገራትን ሲያስቸግር ገንዘብን ከገበያ ሰብስቦ ዋጋን ለማረጋጋት፣ በተቃራኒው ደግሞ የኢኮኖሚ መፋዘዝ ሲኖር ተጨማሪ ገንዘብን ወደ ገበያው በማስገባት ኢኮኖሚን ለማነቃቃት ያግዛሉ ተብሎ ይታመናል። በዚህም ብሔራዊ ባንክ ለመጀመሪያ ጊዜ ትርፍ ገንዘብ ለመሰብሰብ ያስችለኛል ያለውን የሰነድ ጨረታ በ15% ወለድ በመሸጥ 19.9 ቢሊዮን ብር መሰብሰብ መቻሉን ገልጾ ነበር። አሁን ላይ የሰነዶቹ ጨረታ ለጊዜው ያተኮረው ትርፍ ብርን ከገበያ መሰብሰብ ላይ ነው። ባንኩ የጀመረው የሰነዶች ጨረታ ግን ትርፍ ገንዘብን ከገበያ መሰብሰብ ላይ ብቻ ያተኮረ ሳይሆን ኢኮኖሚውን ማነቃቃት ሲያስፈልግ ደግሞ ወደ ገበያው ተጨማሪ ብርን ማስገባትን የሚጨምር ነው ተብሏል። ምናልባትም የሀገሪቱ የዋጋ ንረት አሁን ወርዷል ከተባለበት 19% ምጣኔ በይበልጥ ከ10% በታች ሆኖ ብሔራዊ ባንክ ኢላማዬ ነው ያለው እቅድ ላይ ሳይደርስ ገንዘብን ወደ ገበያ የመልቀቁ ጨረታ ላይታይ ቢችልም በሀገሪቱ ሊተገበር የሚችል የገንዘብ ፖሊሲ ሆኖ የሚጠበቅ ይሆናል ተብሏል። ሆኖም ከሰሞኑ ይፋ የተደረገው የገንዘብ ፖሊሲ ብዙ ሀገራት የዋጋ ንረትን ከመቀነስ አንጻር ውጤታማ የሆኑበት መሆኑን ብዙ የኢኮኖሚ ባለሙያዎች ቢያምኑም እንደ ኢትዮጵያ ያሉ ከፋይናንስ ስርዓቱ ውጭ በርካታ ገንዘብ የሚንቀሳቀስባቸው ሀገራት ውስጥ የዚህ ፖሊሲ ውጤታማነት ጥርጣሬ ውስጥ እንደሚገባ አንድ ስማቸው እንዲጠቀስ ያልፈለጉ የኢኮኖሚ ባለሙያ ተናግረዋል። ባለሙያው እንዳሉት ከሆነ ኢትዮጵያ ውስጥ ከፋይናንስ ስርዓቱ ውጭ የሆነ ገንዘብን ወደ ፋይናንስ ስርዓቱ ይበልጥ ማስገባት ሲቻል ግን የፖሊሲውን ውጤታማነት ማየት ይቻላል ብለዋል። ለዚህም ይመስላል የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ፖሊሲውን ይፋ ሲያደርጉ አዲሱ ፖሊሲ የሚያመጣው ለውጥ ዝግ ያለ ከሆነ ማዕከላዊ ባንኩ ነባሮቹን ፖሊሲዎች በአማራጭነት መጠቀም ይቀጥላል ያሉት። በሌላ በኩል ደግሞ በዶላር ጭማሪ ምክንያት በርካታ ግብረሰናይ ድርጅቶች አደጋ ውስጥ መውደቃቸውን ሰምተናል። በዚህም ምክንያት አንዳንዶቹ ሰራተኞችን ለማባረር እያሰቡ መሆኑን አስታውቀዋል። አዲሱ የገንዘብ ፖሊሲ በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች በስራቸው ላይ ተጽዕኖ ማሳደሩ ተገልጿል። መንግስት የውጭ ምንዛሪ ተመን ገበያ መር እንዲሆን ማለቱን ተከትሎ በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች በፕሮጀክቶችና ለመስራት በያዙት እቅድ ላይ ከፍተኛ ተጽዕኖ ማሳደሩን ተናግረዋል። በሀገሪቱ በአጠቃላይ የሚንቀሳቀሱ ከ4000 በላይ የሚሆኑት እነዚህ የግብረሰናይ ድርጅቶች የዶላር ምንዛሪ ከመጨመሩ ጋር ተያይዞ የገንዘብ የመግዛት አቅም በመዳከሙ የችግሩ ሰለባ እየሆኑ መምጣታቸውን ለመረዳት ተችሏል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉና ወደ አምስት የሚጠጉ ግብረሰናይ ድርጅቶች እንደተናገሩት ፕሮጀክታቸውን ጨምሮ አጠቃላይ ወጪያቸው ታሳቢ ያደረጉት ቀድሞ በነበረው የዶላር ምንዛሪ ቢሆንም አሁን ግን ምንዛሪው ከ97 ብር በላይ በመሆኑ ቀደም ሲል ያገኙት ገንዘብ ዋጋ እያጣ መሆኑን ተናግረዋል። የኢትዮጵያ መንግስት በቅርቡ የውጭ ምንዛሪ ገበያ መር እንዲሆን ማለቱን ተከትሎ የብር የመግዛት አቅም በየጊዜው እየተዳከመ እየመጣ ይገኛል። ይህ ማለት ከሳምንት በፊት የነበረው አቅሙ ከ70% በላይ ዋጋ እንዲያጣ ሆኗል። እነዚህ በሀገሪቱ በተለያዩ አካባቢዎች የሚንቀሳቀሱ ድርጅቶች ከዓለም አቀፍ ለጋሽ ተቋማት በዓመት አንድ ጊዜ ወይም በስምምነታቸው መሰረት የሚያደርጉትን ድጋፍ በድጋሚ እንዲያጤኑት እያስገደዳቸው ይገኛል። ስማቸው እንዲገለጽ ያልፈለጉ እነዚሁ ተቋማት እንደተናገሩት ከሆነ የብር የመግዛት አቅም በመዳከሙ ከዚህ ቀደም አቅደዋቸው የነበሩትን ፕሮጀክቶች ከማጠፍ ጀምሮ እስከ ሰራተኛ መቀነስ የሚደርስ እርምጃ እንዲወስዱ ሊያስገድዳቸው የሚችል አጋጣሚዎች ሊፈጠሩ እንደሚችሉ ጠቁመዋል። መቀመጫውን ውጭ አገር በማድረግ በተለይም በጤናና ተያያዥ ዘርፎች ላይ በመሰማራት ድጋፎችንና የአቅም ግንባታ ስልጠናዎችን እየሰጠ ከ10 ዓመታት በላይ ያስቆጠረ ተቋም ውስጥ በከፍተኛ የስራ ኃላፊነት ላይ የሚገኙና ስማቸው እንዲጠቀስ ያልፈለጉ ሰራተኛ ውሳኔው አስደሳች ሳይሆን አሳዛኝ ነው። በተለይ ለእንደኛ አይነት ተቋማቶች የሚያስከትለው አሉታዊ ተጽዕኖ ነው። አብዛኛዎቹ ድርጅቶችም የአቅም ግንባታ ስራ ነው የሚሰሩት። ይህ ማለት ስልጠና የሚሰጡት ለሆቴልና ለሰልጣኞች ክፍያ በመፈጸም ነው ብለዋል። ይሁን እንጂ በበጀት ዓመቱ መጀመሪያ ላይ በ57 ብር ምንዛሪ ነበር ያቀድነው። አሁን ግን ያቀድናቸው ስራዎች ታሪካቸው ተቀይሯል፣ ባልታሰበ መንገድ ያልተጠበቀ ነገር ሆኗል በማለት ሀሳባቸውን ሰጥተዋል። አዲሱ የውጭ ምንዛሪ ተመን ማሻሻያ የሚያስከትለው ጉዳት ቀድሞ የታሰበ ባለመሆኑ ድንገተኛ ሊሆን እንደቻለም ታውቋል። ከለጋሽ ድርጅቶች የተስማማነው በብር ነበር የሚሉት እነዚሁ ድርጅቶች በዚህ ስምምነት ቀድመን ገንዘብ ተቀብለናል፣ አሁን ላይ ብር የመግዛት አቅሙን አጧል በማለት ስጋታቸውን ተናግረዋል። በሌላ በኩል ደግሞ ስልኮን ብቻ ተጠቅመው የዲጂታል ብድር አገልግሎት ማግኘት የሚችሉበት አሰራር መጀመሩን ሰምተናል። ወጋገን ባንክ ከቀና ሶፍትዌር ዲዛይን ጋር በመተባበር ነው እፎይታ የተሰኘ የዲጂታል ብድር አገልግሎት የጀመረው። እፎይታ የተለያዩ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ የዲጂታል ብድር አገልግሎት መሆኑን ባንኩ በላከው መግለጫ አስታውቋል። እፎይታ የዲጂታል ብድር አገልግሎት በዋናነት በጥቃቅን አነስተኛና መካከለኛ የንግድ ስራ ላይ ለተሰማሩ ነጋዴዎች የንግድ ማስፋፊያና የስራ ማስኬጃ ካፒታልን ለማሟላት እንዲሁም ለደሞዝተኞች የአስቸኳይ ጊዜ ብድር እንዲያገኙ ታስቦ የተዘጋጀ መሆኑን የወጋገን ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አብዲሹ ሁሴን አስረድተዋል። የእፎይታ የዲጂታል ብድር አገልግሎት ተጠቃሚ ለመሆን በቅድሚያ ደንበኞች በወጋገን ባንክ ሂሳብ መክፈት ይኖርባቸዋል ተብሏል። በመቀጠልም የእፎይታ ብድር አገልግሎት የሞባይል መተግበሪያን ከ Play Store በማውረድ የብድር ጥያቄያቸውን በማቅረብ የአገልግሎቱ ተጠቃሚ መሆን እንደሚችሉም ተነግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።